ሰላም ጤና ይስጥልኝ። እንዴት አረፈዳችሁ? እንዴት አመሻችሁ? ሰላም ናችሁ? ደህና ናችሁ? የእግዚአብሔር ሰላም ይብዛላችሁ ውዶቼ፣ ምርጦቼ የባፍቱብ ተከታታዮች፣ ዛሬ በአዲስ ቪዲዮ መጥቻለሁና like share እያረጋችሁ ከወደ ቤተሰባችን ተቀላቀሉ። አብርሽ የቄራው የስደተኛው የሚጠፋበት ሰው የለም። YouTube ቻናሉ አደጋ ላይ ደርሶበታል። ስለዚህ የእሱ YouTube channel subscribe እያደረግነው share እያደረግነው እናግዘው። እሱ ትንሽ ትልቅ አይልም፣ ለሁሉም ወዳጅ ነው። ለሁሉም የሚጥር የሚለፋ ልጅ ነው እና እባካችሁ ወዳጆቼ፣ ቤተሰቦቼ subscribe ብታረጉ share ብታረጉለት ሁለተኛ YouTube channel ነጭ ነጩ አብርሽ የቄራው ነጭ ነጩ ብሎ መጥተዋልና ስለዚህ ነጭ ነጩ subscribe አርጉለት፣ ተባበሩት። አንዳንዴ ለምሰራ ሰው ቀና ላይሆንለት ይችላል። ለአንዳንዱ ሰዎች ደግሞ መንገድ ሁሉ ቀና ይሆናል። ስለዚህ እስቲ ከአንደበቱ ከራሱ እንሰማና አንዳንድ ነገሮች ደግሞ በመሀል በመሀል እንመጣበታለን። እስቲ አብርሽ ግባ፣ ወደ ቤታችን ግባ እስቲ።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ ያው ትንሽ አዝኛለሁ፣ ተናድጃለሁ እንኳን አልልም፣ አዝኛለሁ። ያው የተለመደ ነው፣ እኔ ጋር የተለመደ ስለሆነ በስደተኞች እህቶቻችን ወንድሞቻችን ዙሪያ ስለምሰራ አንደኛ ብዙ ጠላቶች እንዳሉኝ አውቃለሁ። ነገር ግን የዚህ ደረጃ ያህል አይደለም። ግን YouTube company ም በራሱ መንገድ እንግዲህ እንትን ብሎኛል። ለምን አለኝ የሚለውን ነገር እህቶቻችንን ለማስተማር ስል የከተትኩት ቪዲዮ አለ። በዛ አማካኝነት ሁለተኛ ጊዜ መጥቷል ማለት ነው። አሁን በሶስተኛው ይዘጋል ማለት ነው። ስለዚህ አሁን አዲስ የግድ መክፈት አለብኝ። አንደኛ እናንተንም ማጣት አልፈልግም። አሁን እኔ የብር ጉዳይ፣ የ view ጉዳይ፣ የምን ጉዳይ አይደለም። Already ሚዲያ ላይ ወጥቼ ብዙ ጠላቶችን እንዳፈራው ሁሉ ብዙ ወዳጆችን በየዓለማት ሀገራት ውስጥ አትርፌያለሁ ማለት ነው። ብዙ ወንድሞችን ብዙ እህቶችን ወደ እኔ አምጥቻለሁ ማለት ነው። ስለዚህ ከምንም በላይ አሁን ማጣት የማልፈልገው እናንተንና እናንተን ነው። ስለዚህ እባካችሁ በእንዲህ አይነት መልኩ ነው የቀጣይ ማለት ነው። በተቻላችሁ አቅም አሁን አብርሽ የቄራው የስደተኞች ወዳጅ ነበረ የመጀመሪያው። አሁን ግን አብርሽ የቄራው ነጭ ነጯ ነው ሁለት። እንግዲህ አምርሬ ነው ከዚህ በኋላ እያመረርኩ ነው የምመጣው። የተሻለ እንድሰራ ነው የምታደርጉኝ ማለት ነው። ስለዚህ ይህንን ነገር subscribe አድርጉ፣ link ኡንም አስቀምጥላችኋለሁ። እንዲሁም ደግሞ በተቻላችሁ አቅም እንግዲህ እኔ ላይ ምንድን ነው share በማድረግ ከትንሽ እስከ ትልቅ በፍጹም እንደማልታማ ታውቃላችሁ። እናንተም መመስከር ትችላላችሁ። አሁን ደግሞ የእናንተ ተራ ነው፣ እኔን ለመርዳት እኔን ለማገዝ ማለት ነው። ስለዚህ ላልሰማው አሰምታችሁ እንዲሁም ደግሞ ይህንን share በማድረግ subscribe ታስደርጋላችሁ ማለት ነው። ይሄ ግዴታ ሳይሆን ውዴታም ሳይሆን በፍቅር ነው የምጠይቃችሁ ማለት ነው። ስለዚህ እንዳልኳችሁ ሚዲያ ላይ እኔ መጥፋት አልፈልግም። አንደኛ፣ ሁለተኛ ተላምጃለሁ። ለምን የብዙዎችን ጩኸት እኔ እዚህ ጋር በመጮሄ ቢያንስ የአእምሮ እረፍት አግኝቻለሁ በዚህ ሚዲያ ማለት ነው። እንደ ሌላው መንበጣረቅ ምናምን ምናምን እንዲህ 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 አይደለም። Serious ጉዳይ ይዤ እመጣለሁ። የሚያስቁትንም ደግሞ በቁም ነገር እያዋዛ ወደ እናንተም ሳቀርብ ቆይቻለሁ ማለት ነው። ስለዚህ ያኛው ቻናል የመጀመሪያው የአብርሽ የቄራው ስደተኞች ወዳጅ አደጋ ላይ ነው ያለው። Already ቁርጥ ካለ በኋላ እናንተ ጋር እንትን ለማለት ይከብዳል። ስለዚህ ከዛ በፊት እዚህ እዛ አብርሽ የቄራው ስደተኞች ወዳጅ ውስጥ ያላችሁ እንዳለ ምንም ነገር ከእናንተ ክፍያ የማይጠይቃችሁ ምንም አይጠየቅም። በቃ subscribe የምትለውን ነካ ማድረግ ነው። አብርሽ የቄራው ነጭ ነጯን ሁለት እሷን subscribe ማድረግ፣ ቀዩን መጫንና የደውል ምልክቷን ብቻ። ከዛ በኋላ እንደዚሁ ወደ እናንተ እያመጣው ነጭ ነጯን እንነጋገራለን። ሌባውን ሌባ እንላለን፣ ጥሩ የሰራውን ጥሩ እንላለን ማለት ነው። ከዛ ባለፈ ግን በስደተኞች እህቶቻችን ወንድሞቻችን ጉዳይ ላይ ግን እኔ ብዙዎቻችሁ እኔ መመስከር ስለ ራሴም አይጠበቅብኝም። ስንት ዓመቴ ነው እዚህ ሚዲያ ላይ ከስደተኞች ውጭ ወጥቼ አላውቅም። እንደምታውቁት ነው። ስደተኞችን የነካ ማለት እኔ ነካ ብዬ እንትን የምል ነኝ። ያን ምላችሁ ለታይታ ወይም ደግሞ ለማስመሰል ምናምን አይደለም። ለምን እኔም አረብ ሀገር ነው ያለሁትኝ። እኔም እንደ ማንኛውም በጉልበቴ ተዳዳሪ ነኝ። ገባችሁ? ስለዚህ ይገባኛል፣ sense ኡ ይገባኛል፣ እንዴት ብላችሁ እንደምታመጡ ምናምን ምናምን። ስለዚህ ይህንን ነው የምላችሁ። አሁን ማምጣት የምፈልገው አንድ የሆነ ያየሁት አለ። 20 ዓመት ሙሉ ሰርታ አረብ ሀገር ምናምን ለቤተሰቦቿ ልካ ቤት ሰርተው ምናምን ምናምን ጠብቋት እሷ 20 ዓመት፣ እንግዲህ 20 ዓመት ማለት ቀልድ እንዳይመስላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ወይም ደግሞ 10 ዓመት አይደለም። 20 ዓመት ማለት የአንድ ልጅ ተወልዶ ለአቅመ አዳም ለአቅመ ሔዋን በቅቶ ለትዳር የሚበቃበት ጊዜ ማለት ነው። ያንን ሁሉ እድሜዋን ፈጅታ ኢትዮጵያ ስትሄድ ቤተሰቦቿ ሸምጥጠዋታል። በቃ አንወጣም፣ በቃ በስምሽ አናደርግም ምናምን ነገር በቃ ያዙ ይልቀቁኝ እያሏት ነው። እና አምራ ስትናገር ነበር። ስለዚህ ጉዳይ ከአሁን ቀደምም ተናግሬያለሁ። እባካችሁ ለራሳችሁ ኑሩ። በስደት ዓለማት ውስጥ ያላችሁ ለስደተኝ ምንድን ነው በስደት ያላችሁ ኑሩ። በቃ ህይወታችሁን ጥቂት ለቤተሰብ ከረዳችሁ ሙሉ ለሙሉ እምነት አይኑራችሁ። ከነዘፈኑ እኮ ተብሏል እኮ፣ ከፍቷል ዘመኑ ሰው አትመኑ ብሏል። አሁን የገዛ ጓደኛ፣ የገዛ ዘመድ፣ የገዛ ስጋ ሁሉ የሚለወጥበት ደረጃ ደርሰዋል። አሁን መጨካከን ውስጥ ነው ያለ ነው። የገዛ እንግዲህ አስቡ፣ የገዛ አባቷ ነው የሸመጠጣት። በቃ ከነ ቤተሰቡ በቃ አልወጣ፣ በቃ ይሄ የእኛ ነው። በቃ እንግዲህ ይቀመጡ ተቀመጡ ብላለች እኮ እስከ እድሜ እንትናችሁ ግን በስሜ አዙሩልኝ። ሌሎች ልጆችም አሉ እንግዲህ እህቶቿ ምናምን አብረው ነው የተመዘገቡት እሷ ቤት ላይ ማለት ነው። አሁን እኔ ይኑሩ አይኑሩ ምናምን ቤተሰቧን እንዴት ታወጣለች ምናምን የሚሉ ነገሮች ቁስሉ የገባው ይገባዋል፣ ያልገባው ግን ባናቱ መተከል ይችላል። ገባችሁ? እዚህ ስደት ላይ ማንም አይዞሽ ባይ በሌለበት ምድረ በዳ ላይ እንደዚህ ፈክታ ነገ እኖራለሁ ብላ ስትሄድ እውነት እኮ ነው። እነ ፊሊፒን እነ ምናምን አሁን ካያችኋቸው ቋቋቲያም አሮጊት ቋቋቲያሞች ናቸው የሚመጡት ስደት ላይ life ኣቸውን ጨርሰው በቃ bye bye ብለው ይመጣሉ። በእኛ ወደ እኛ ሀገር ስንመጣስ ለአቅመ አዳም 18 ዓመት ሳይሞላት በቀበሌ መታወቂያ በ forged አውጥታ ፓስፖርት አውጥታ ያለ አቅሟ ትመጣና እዚህ እድሜዋን ፍጅት፣ ቤተሰብ አይጠግብ አይጠረቃ፣ እኛም አያልፍልን እነሱም አያልፍላቸው። ይኸው እንደዚህ እንዳለን 20 ዓመት ምናምን እድሜህን ቆጥረህ ትሄዳለህ። አረብ ሀገር መጥተህ ብር ቆጥረህ አይደለም የምትሄደው። እድሜህን 1፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት ብለህ ስትሄድ ውሻ ያደርጉሃል እዛ ሄደህ። እዚህ እኮ በምድረ በዳ አንተ ያሳለፍከውን አንተ ነው የምታውቀው። ስደውይ ስደውይ ብር ላኪ ነው፣ እንዲህ ሆኗል ነው፣ እንዲህ ሆኗል ነው ትልኪያለሽ። ልጄ ቆይ ምናምን ይሄንን የማጠቃልለው ሁሉንም ቤተሰብ አይደለም፣ ግን በዚህ ጉዳይ ላይ እመጣለሁ። ቆይ ተውት፣ ከነ ቪዲዮዋ ምናምን አምጥቼ እንማማርበታለን። በስደት ያላችሁ እህቶቻችን ምናምን ማዳም ቤት ምን በውጭም በምንም የምትሰሩ በየትኛውም ክፍለ ዓለማት ያላችሁ ለራሳችሁ ኑሩ። አሁን ከፍቷል ዘመኑ፣ ቤተሰብም አትመኑ። አተገጠምኩት። ለማንኛውም ይህን ይመስላል። በዚህ ጉዳይ ላይ እመጣለሁ። ብዙ ጉዳዮችም ርዕሰ ጉዳዮችም እናነሳቸው አሉ። ያው በስደተኞች እህቶቻችን ዙሪያ እስከምሰራ ድረስ ዛሬ ጃኬት አድርገህ ለምንድን ነው የመጣኸው? ሰይፍዬ አይደል? አዎ፣ AC ለኩሼ በረደኝ በረደኝ። ይህን ቪዲዮ መስራት ስላለብኝ ማለት ነው። AC ውን እንዳለ እንዳላጠፋው ደግሞ መብራት ሲጠፋ አብሮ ነው። ስለዚህ ባለችው ሰዓት መጠቀም ነው። በቃ ምንም ማድረግ አልችልም። ቤሩት አይዳ ቤሩት ይባላል። ስለዚህ ይህንን ነው የምላችሁ። እባካችሁ አደጋ ላይ ገብቷል ቻናሌና በተቻላችሁ አቅም አስቸግሬያችሁ አላቅም። በተቻላችሁ አቅም share በማድረግ እንዲሁም ቪዲዮ በመስራት በማስተዋወቅ ትተባበሩኛላችሁ ማለት ነው። አደጋ ላይ ገብቶ ከልክሎኛል። Community ላይም ገብታችሁ ብታዩ ዘግቶብኛል። እኔም ቪዲዮም አላወርድም። ሁለተኛ ጊዜ ነው። አሁን ሶስተኛ ከመጣ bye bye ማለት ነው። ስለዚህ ሁለተኛ ከፍቼ ይህንን ቻናል ባስቀምጠው የተሻለ ነው። ያንን ሲጠረቅሙት እዚህ ጋር እንቀጥላለን ማለት ነው። በሁለቱም በኩል እሰራለሁ፣ ችግር የለውም። የሆነ አንዳንድ ቪዲዮዎች እለቃለሁ። ግን በተቻላችሁ አቅም ቀይዋን እሳት አይደለችም፣ ቀይዋን ተጭናችሁ subscribe ታደርጋላችሁ ማለት ነው። እንግዲህ ይሄ አዲሱ ቻናሌ ነው ማለት ነው። ስለዚህ ከፈለጋችሁ link ኡን አስቀምጥላችኋለሁ። ከፈለጋችሁ አብርሽ የቄራው ነጭ ነጯን ሁለት ከዘር ከሃይማኖት ነፃ ስለሆንኩኝ በነፃነት የምናወራውን እናወራለን። በሃይማኖትም ዙሪያ ይሁን በመንግስትም ጉዳይ ይሁን በውጭ ዓለማትም ባሉት ጉዳይ ይሁን በተለያዩ ጉዳይ አብዛኛውን ግን የማወራው በስደተኞች ጉዳይ ላይ ነው ማለት ነው። በተረፈ እንግዲህ ምንም ማድረግ አልችልም፣ ለምጄዋለሁ እና ከመናደድ ምንም አይመጣም። ገባችሁ? ከመናደድ ምንም አይመጣም። ይልቁንም ወደ መፍትሄ ሀሳብ መሄዱ የተሻለ ነው ብዬ አስባለሁ። ገባችሁ? ዝም ብዬ ተናድጄ እጭ በቃ እኔ ይቅርብኝ ምናምን አልልም። እኔ በተፈጥሮ ተስፋ መቁረጥ የሚባል ነገር አልፈልግም። ተሸናፊነትን አልወድም። ታስታውሳችሁ ከ100,000 በላይ subscribe ያለውን ደሩ ሲበላኝ ምንም በቃ በላው በላው ቢያንስ እንኳን የፈጋህበት ነው በአንተ ስም ነው ያለው ምናምን ነገር ብሎ እንኳን የሆነ ነገር እንኳን አልበጨቀልኝም። ይሄ የቆመ እባብ ችግር የለም ከእሱ ጋር እኔ ጨርሻለሁ። ሁሉንም የሰማይ አምላካችን የሚፈርደው አምላክ ከላይ አለ። ሁላችንም እዚህ ምድር ላይ የዘራነው ማጨዳችን አይቀርም። እዚህ ምድር ላይ ባናጭደው በሰማያዊ አባታችን ዘንድ የምንጠየቅባቸው ብዙ ነገሮች አሉ። ለምን ቁስና ብርን አስቀድመን ሰውን የምንጥልበት ዘመን ደርሰናል። አሁን ነገ ከነገ ወዲያ ማመጣው እንግዲህ ጉዳይ ጉድ የሚያስብል ነው ማለት ነው። የገዛ ቤተሰቧ የገዛ የወለዳት አረብ ሀገር ፈክታ እንደ ሽርኬ ይልኩና ምን አይነት ድድብና እንደሆነ እኮ አይገባኝም። እኔ አሁንም እኮ ወልዶ እኮ በቃ አረብ ሀገር መሄድሽ አይቀርም ያው ትጦሪናለሽ ሲባል ነው የማውቀው በቃ አሁን። ስለዚህ ይህንን ነው የምላችሁ።
በዚህ ጉዳይ ላይ ጠለቅ ብለን እንገባለን። ቪዲዮዎቿን አምጥተን እንዴት ስትማረር እንደነበረ ልጅቷ ምናምን በአባቷ ላይ በምን ላይ በጣም የሚያሳዝን ነው። እኔ ስደትን ስላየሁት ስንት ዓመት ሙሉ ስለኖርኩኝ ወይ ሞልቶ አይሞላልን። ይኸው ዩቲዩብም ከፍተን እንጠቀም ብንልም ይኸው ቤት በኩል። ስለዚህ ይህንን ነው የምላችሁ። Please subscribe ማድረግን አትርሱ። እንዲሁም ቪዲዮ እየሰራችሁ አስተዋውቁልኝ። ይህንን ነው የምላችሁ። በቃ ይህን ብቻ ነው ማስቸግራችሁ ማለት ነው፣ እንደተለመደው ማለት ነው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።
ከሊባኖስ ማን ልበል?
ያው አብርዬ አብርሼ ቄራው እንትን ብለዋል። በነገራችን ላይ YouTube ቻናሉም ተመልሶ መጥተዋል እና ስለዚህ አብርሼን subscribe እያረጋችሁ እየተዝናናችሁ በዛውም ቁም ነገርም ትማርበታላችሁ ብዙ ነገሮችን፣ በተለይ ለስደተኞች ድምፅ የሚሆን በጣም እኔ የምወደው ልጅ ነው። በእውነት እውነቴን ነው የምለው፣ በጣም ነው የምወደው። ቲክቶኩን 10 ጊዜ በላይ ሆነ ትዋሻለች ካሌ comment ስር ጻፍልኝ። እጄ follow አረጓለሁ። ነገ ተተረቀመ ይላል። እጄ follow አረጋለሁ ወዮ እና ሽንፈትን አልወድም ብሏል። ሽንፈት ለሽንፈት እጅ አይሰጠውም። ስለዚህ እናንተም ወዳጆቻችን የባፍ ወዳጆች አንድም ሁለትም ሆናችሁ ሶስትም ከሆናችሁ ወዳጆቿ ሄዳችሁ አብርሽ የቄራን subscribe አድርጉት። እንደዚሁም YouTuber ኦች እንደዚሁ ቪዲዮ እየሰራችሁለት አስተዋውቁለት። ቶሎ በአንድ ወር ውስጥ 100,000 እናስገባለት። Share በማድረግ እንተባበር። በ share ደግሞ እሱ አይታመም ታውቃላችሁ። ከትልቅ እስከ ትንሽ share ያደርጋል። ስለዚህ ሰላማችሁ ይብዛ። እንወዳችኋለን፣ እናከብራችኋለን። የባፍ ቤተሰቦች ሰላማችሁ ይብዛልኝ። ደህና ዋሉልኝ። ሰላም አብሹ።